ቀብር ብለህ የለፈፍከው ስትለፋ ያደርከው እሱን አልነበር እንዴ? እንፋህና
ወደ 7 አራዝመውት ይሆናል። እኔ ምን አውቃለሁ?
እንዴ ምን ይራዘማል? ጣርህ ይርዘም። አንተ ሰካራ፣ አንተ ይሄን አምቦላህን ስትገለብጥ ታድርና እኛን ፀሐይ ላይ ትቀቅለናል አይደለም?
አንቺ ሴትዮ ተይ፣ ብሰክር በራሴ ገንዘብ በላቤ ነፍቼ ባገኘሁት ነው እንጂ አንቺ ገዝተሽልኛል።
ጥፋትህን ለምን ትሻ በ6 ነው ቀብሩ ብለህ ከቤታችን አስወጣ። ያው እስቲ ፀሐዩን ያው እስቲ በላን ምን ማለት ነው? አንተ ደህና እንደሰራ ሰው ደግሞ ትከራከራለህ እንዴ?
ተይኝ በቃ።
ኧረ በቃ
ቆይ ቆይ፣ እኔ የምላችሁ አንድ ነገር ግርም የሚል ተው፣ ሞቶ እንኳን እንዴት ቀጠሮ አያከብርም ታዲያ?
እንግዲህ ዝም ብላችሁ ጠብቁ። በቃ ይመጣል።
ደግሞ አንተን ጥፋት ለመሸፋፈን ምን ትንጣጣለህ?
ዝም አልከኝ እኮ። የላኩልን script አነበብከው? አዎ፣ script ኡን አይቼዋለሁ እና ትንሽ ቅር ያለኝ ምን መሰለህ፣ ስለ አንድ እናት ተቸግራ ልጇ እንዴት እንዳሳደገች ምናምን ነው የሚያወራው። አዎ፣ እሱን እኮ ነው የምልህ። ማንም አያገባውም። ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለህ፣ ይሄ የእናትየው መቸገር ይሁን፣ ግን ምን ይሆናል፣ ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ ትሁን። እቺ የድሃ ልጅ በጣም ብዙ struggle አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍዪ ሆና ትቀጠራለች። ከዛ ምን ታደርገዋለህ መሰለህ፣ የድርጅቱ owner በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታደርጋለህ ማለት ነው። ሀብታም። ይህን ሁሉ ሀብት ያገኘችው በአባቷ ነው። እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትየው ታማኝ ባልደረባ ሰራተኛ ነው። Share አለው ድርጅቱ ላይ። በጣም መልከ መልካም ወጣት ነው። ደግሞ ኤርሚያስ የማን ፍቅረኛ ነው? የዚች የነገረኛዋ የአባትየው ልጅ። ኤርሚያስ ይወዳታል አይወዳትም፣ ግን አብሯት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደኋላ ስንመለስ ቡና የምታፈላዋ ልጅ ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበራል። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህን ድብብቆሽ ማን ያውቃል? መጥፎ ሴት ይህን ስታውቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ እየቆዩ ሲሄዱ መጥፎ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላ ነበር ምናምን ነገር። ከዛ አባትየው ራሱን ያሳስራል ማለት ነው። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ ልጅ፣ ታማኟ ልጅ። እንዴት ነው ውርሱን ልትወርሰው የምችለው? ይገርማል። እዚህ ጋር በጣም ታሪኩ interesting የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር፣ ይማግጥ ነበር።
የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልባክ፣ ጋልዋክ ባልባክ።
ምን ታኛለሽ ብለሽ ጻፊ።
በስዕል አደርገዋለሁ እንጂ።
ማነህ? ገናዥ ነኝ። ተደውሎልኝ ነው። እሺ። So ይሄ ነው ሬሳው? ለቀልድ ነው፣ ለቀልድ ነው። ምን ሆኖ ነው የሞተው?
ወባ፣ ወባ ይዞት።
So ገላውን አጥቤ ልገንዘው ወይ በባዶ ልገንዘው?
ኧረ ዝም ብለህ ገንዘው።
አይ ፓኬጁ ስለሆነ ያው ልንገርህ ብዬ ነው። ችግር የለውም። አይ ሰው ምንህ ነው?
ዘመዴ ነው።
እና መላ አልደረሰሽም? አረ ለቀልድ ነው እባክህ። እንዴ ምን ነው? ምንድን ነው? ገላውን አይታጠብም እንዴ?
ኧረ ግማት በቃ እሺ፣ አታልቅስ። ይኸው ፊቱ።
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች ታፍላት ይሳም ደስ ይላል ብላኛለች።
ያ እኮ እሱ ለከንፈሩ ዲያሽ ነው።
አሃ፣ ታኔ ምን ነኝ?
አትቆጪ እንጂ ቆይታ እንዴ ደግሽ። ኧረ
ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እና ናዲ ቆይቶ ነው የገባሽ?
አይቀየርም።
ቆይ በምን ይቀየር? እነሱ ጋር ልሂድ፣ ከዛ ወደ አንቺ ይምጣ። መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ይችላል።
ለምሳሌ ምንድን ነው ማለት ምንድን ነው ለምሳሌ?
እኮ ምልሽ ያው ጥያቄው ግራ የሚያጋባ
ግራ የሚያጋባ ግን አደረግን ብለሽ የምታስታውሽው እሱ የሚያስታውሰው ነገር ማንም ሰው የሚያደርገው ደስ ይለኛል።
ያው እኮ እሱ ነው መልስ ሊሆን የሚችለው።
ስለዚህ የትኛው ይሁን?
ያው እሱ መልስ ይሆንልኝ።
ማንም ሰው የሚያደርገውን
ምልሽ በቃ ቤት ገባን፣ ያው ዞሮ ዞሮ መተኛት ነው።
ጥንብ ጥንቡን ስሄድ ባይ ሳጣሽን ስሳይ ቀነው በሰዎች ላይ ዛሬም ሰላይሽ ላድር ነው ወይ እባክሽ ነይ።
ሰው ደብድቤ ሄጄ ወንድሞችን ታሰረው ሲፈቱ ነበር። ስድስት ሰው አንዴ ደብድቤ ስድስቶቹን
እንዴት
ሙያ ያለኛ ሙያ ያለኝ።
ስትል ሙያ አስተምረኛ።
አትችለውም፣ አንተ አትችለውም።
አንተ የምችለው እንዴት አልችለውም? እኔ
ወንድሞች ታሰሩ?
አዎ ታስረው ተፈተው ምን ብለው እንደዚህ አድርገው ራሳቸው ናቸው የገጠሙት። ተወራርደው ነው የገጠሙት። እና ከሆነ በኋላ ከገጠሙት ይቻሉት ተብለው እናት አባታቸው ያው እኔም ልታሰር ነበሩኝ። ቦምቡላ አፈንድቼ ሰው ሁላ ፈጅቼ ነበረ።
ቦምብ?
አዎ።
በስመ አብ ወልድ። መሳሪያም አለ ማለት ነው።
ኧረ መሳሪያ አይደለም። ድሮ እዛ ተማሪ ሳለሁ መሳሪያ አይደለም ወንድም አለ መሳሪያ ሊኖር ይችላል። ምንድነው?